እውነት ነው ሚሻ? የምር ልታገቢ ነው?
የምፈልገው አንተን ነው። አገኘሃለሁ፣ እንዳትጠራጠር።
የድሮ ፍቅረኛ ጋር ሂጄ ስለማድር ነው። አገሬ አይደለ?
እኔ እኮ የድሮ ፍቅረኛ ጭራሽ አልወደውም።
እኔ ግን እናንተ እንድትጋቡ የፈለግኩበት የራሴ ምክንያት አለኝ።
ምንድን ነው?
የልጁ አባት ልጅ ተገኝቷል። ምናልባት እሱ ከመጣ ደግሞ አንድ አደጋ ይፈጠራል ብዬ ሰጋሁ።
እናንተ እንዴት ነው ወርቅ ስትባሉ 5 ግራም 10 ግራም መሰላችሁ እንዴ? ብዙ ወርቅ ነው፣ በኪሎዎች የሚመዘን።
ቆይ ይሄ ወርቅ ከኛ ጋር ምንድን ነው የሚያገናኘው? እኛ የመጣ ነው።
ዝም በይ አልኩሽ እኮ አንቺ። ጀርባችን በቀበቶ ነው የምንጠው።
ሚሻ ባል ስታገባኝ የት እንሆናለን?
ገና እንማከራለን።
ህይወት የተመሳቀለና የደበዘዘ ነው እንዴ?
አይ የለም፣ በጣም ያማረና የደመቀ ነው። Look at you ኮኪ፣ examine ያልተደረገ ህይወት እኮ worth አያደርግም። የሚረባረቡብሽ ወንዶች ልብሽ እንደከፈሉ ታውቃለሁ።
እሺ ምን ላድርግ?
እስከ ዛሬ ድረስ ምግብ የምናመላልስልሽ ከሆቴል ነበረ። አሁን አንድ ጥሩ እናት አግኝተናል።
ጋሼ አንዲት ስልክ እንድትመታልኝ እኮ ነው። አንዲት።
እሺ አልኩሽ እኮ ታገሽኝ።
በሩ ሳይዘጋ መሸ እኮ።
መሸ? የሰው አናት በዘነዘና ስትይ አልጨነቀሽም? የቀጣሪሽ በር ስላልተዘጋ ጨነቀሽ?
Hello.
Hello፣ ዶክተር ኮከብ፣ አንድ ጊዜ ሰው ያናግሩ።
እተይ።
መልካም።
በሩን ዝጊው።
የት ነው ያለሽው? የቱን በር ነው የምዘጋው?
ዋናውን ነዋ፣ ትልቁን በር ቶሎ ዝጊው። ምን ሆናችሁ? ምን ሆንሽ?
ይኸው ዘግቼዋለሁ።
ጎሽ፣ ይኸው እግዚአብሔር ይስጥልኝ። ከይ በኋላ ብትፈልግም ስቀለኝ። ምንድን ነው ጉዱ?
ኮንስታብል ምትኮ።
ኮንስታብል መልካም የት ነው ያለችው? ይቅርታ፣ አሁን የደወልክልኝ ነው ዶክተር ኮከብ።
መልካም ፖሊስ ጣቢያ ናት።
እንዴት ሆነ? አሁን አብራኝ አልነበረችም እንዴ? እሺ፣ የትኛው ፖሊስ ጣቢያ ነው ያለችው?
ቆይ ምንድን ነው የሆናችሁት? ምን ሆነሽ ነው? ምን ሆንሽ? ቆይ ምንድን ነው ጉዱ? አንቺ ምን ሆነው ነው? ለታሪክ ነይ እስኪ። ምንድን ነው? ቆይ ሚሻ ምንድን ነው የሆናችሁ?
ቆይ እስቲ እማዬ፣ ቆይ እስቲ።
በደረሰ ሰዓት ወይንም ደግሞ እዚህ ከመጣችሁ በኋላ እንኳን ብትደውሉልኝ ምን አለበት?
እሷ እገሌ ይጠራልኝ ዋስ ይሁነኝ ያለችው ነገር የለም። እኛ ምን እናድርግ ታዲያ? ስልክ እንኳን እንድንተባበራት የጠየቀችው እኮ በር እንዲዘጋላት ነው።
ምንድን ነው የተፈጠረው?
በብረት ዘነዘና የሰው ጭንቅላት መታለች። አዎ የግድያ ሙከራ ይመስላል። ሰዎች ተጯጩኸው ያዟት፣ እኛ ተጠራን፣ እሷን ይዘን ወደዚህ መጣን። ባልደረቦቻችን እሱን ወደ ሆስፒታል ይዘውት ሄዱ።
እማዬ ለፖሊሶቹ ነግረው እርፍ ብለን አልነበረም? ተመልሶ መጥቶ ይሰልልን ጀመረ። እትይ ግድ የለሽም አንቺ ሂጂ፣ እኔ እንደው የልቤን አድርሻለሁ። ተይ በኋላ የፈለጉ ይምጣ።
የሚያውቁት ነገር አለ ዶክተር ኮከር?
ባል ነበራት፣ የልጇ አባት ነው። እቤት እየመጣ ይሰልለናል ትላለች። አይተሽዋል? ራሱ ነው።
እትይ በምን አናቱ ሁሉ በልብስ ተሸፍኗል። ስመታውም ሄዶ በፊቱ ነው ድፍት ያለ። ማን ይሆናል ብለሽ ነው? ራሱ ነው እትይ፣ ሌላ ማንም አይሆን።
ባልሽን ነው እንደዛ በደም የነከርሽው? ቆይ እሺ፣ ለመግደል ምን አነሳሳሽ?
ሊገለኝ ስለተነሳ።
የት ሆስፒታል ነው ያለው?
እኛ እሷን ይዘን ወደዚህ መጣን። ባልደረቦቻችን ደግሞ እሱን ይዘውት ሄዱ። የካቲት 12 ይመስለኛል። እንደውም ደውዬ ላጣራ። ስሙንም እኮ እዚህ ማግኘት ይቻላል። የመታወቂያ ስሙ ተመዝግቧል። አዎ። አንዱ አለም ሳህሉ ይባላል።
አንዱ አለም ሳህሉ።
እንደውም ቆይ በዚህ ደውዬ ላጣራሎት።
እርግጠኛ ነህ?
አዎ ወይዘሮ መልካም፣ በዚህ አጋጣሚ ሰውዬሽ መትረፍና ለመትረፉንም ማረጋገጥ እንችላለን።
የእሷ ሰውዬ አይደለም።
ኧረ እኔ እንዲህ የሚባል ባል የለኝም።
ጉዳዩ ራሴ ነው። የት ሆስፒታል ነው ያልከኝ? ካልሆነ ለምን አንሄድም? የመንግስት ሆስፒታል አንድ ያለው የካቲት ነው አይደል? አቅራቢያው ላይ።
ለምን ትንሽ አይታገሱኝም? እየደወልኩ እኮ ነው። በዛ ላይ ኔትወርክ እምቢ ብሎኝ ነው። Hello፣ እንዴ ምንድን ነው ስልካችሁ እምቢ አለኝ እኮ። ቆይ አሁን የት ናችሁ? እዛ ሆስፒታል? እሺ እሺ እሺ፣ እንደዚያ ነው። በቃ እሺ እሺ። እንደዛ ከሆነማ በቃ ምን ይደረጋል? ቻው።
ምን አሉ?
ሰውየው ሕክምና እየተደረገለት ነው፣ ግን አልነቃም። ሊያድር ይችላል፣ ምናልባትም ሊሰነብት ይችላል። ጓዶቻችንን መመለስ ግድ ሆኖባቸዋል። ያው እንግዲህ ነገ።
ምኑ ነው ነገ? No፣ እኔ ዛሬ ማየት አለብኝ።
መብቱ ነው። ግን ልትገለው የሞከረችው የእርሶ ሰራተኛ ነች። ባሏ መስሏት አታውቀውም። እርሶ ግን ያውቁታል።
አዎ።
ይሄ ነገር አጋጣሚ ነው?
አዎ፣ እሷ አንዱ አለም ሳህሉ የሚባል ሰው በጭራሽ አታውቅም።
እርሶ ለምን ሊያዩት ፈለጉ?
ምን ነው ችግር አለ?
አይ የእኔ ጉዳይ ነው ሲሉ የሰማሁት መሰለኝ። እንዴት ነው የእርሶ ጉዳይ የሚሆነው? ከተመታው ሰውዬ ጋር ትውውቅ አላችሁ?
ድሮ አውቀዋለሁ። ታሪኩ ረጅም ነው የኔ ወንድም።
አና አና፣ አንድ ጊዜ ወደ ማረፊያ ክፍል ውሰጂልኝ።
እንዴ ምን እያደረግክ ነው ያለው?
የተመታው ሰውዬ ህይወቱ መትረፉ እስኪረጋገጥ ድረስ እዚሁ ትቆያለች። ህይወቱ ቢተርፍ እንኳን ክስ እንመሰረታለን። እርስዎ ግን ባልደረቦቻችን እስኪመጡ ድረስ እዚሁ ከኔ ጋር ይቆያሉ ማለት ነው።
ለምን?
ሆስፒታል ድረስ የሚሄዱት ለምን እንደሆነ እናውቃለን። ሊጨርሱትስ ቢሆን ወንጀለኛ ኖት ብለን ከጠረጠርን እኮ እዚሁ ይቆያሉ ማለት ነው። ለማንኛውም ባልደረቦቻችን እስኪመጡ እርስዎ እዚሁ ይቆያሉ።
በምንሽ ነው የምትደውይላት?
የመልካም ስልክ እኮ አለ፣ አይቼዋለሁ።
ቆይ እስቲ።
ሄሎ።
ሄሎ ሚሻዬ፣ እንዴት ነሽ? ደህና ነሽ?
ደህና ነኝ።
መልካም ደህና ናት?
ቆይ እስኪ አምጪ ስልኩን። አንቺ ደግሞ እንደው።
አሎ እመት እማዬ፣
እኔ እኮ ተጨነቅኩ ሚሻዬ። ምንድን ነው ጉዱ?
ምኑን ከምኑ ልንገርሽ እማዬ፣ ብዙ ነው።
ብዙ ነው።
ስወጣ እነግርሻለሁ። አታስቡ፣ ደህና ነኝ።
እሺ በቃ በጊዜ ነይ።
እሺ።
ህይወቱን የሚያሰጋው ነገር የለም ለጊዜው። አልፎ አልፎ አይኑን ለመግለጥ ይሞክራል። በማንኛውም ሰዓት ሊነቃ ይችላል።
አንዱዓለም ሳህሉ የሚባለው እሱ ነው።
እርግጠኛ አይደለሁም።
ስትጠራጠሪ ስላየው እኮ ነው።
አንዱዓለም ሳህሉ የሚባል የረጅም ዓመት classmate ጓደኛ ነበረኝ። ይሄኛው ግን እሱ ይሁን አይሁን እርግጠኛ መሆን አልቻልኩም።
ለሰራተኛዋ የሚለበስ ልብስ ቢያመጡላት መልካም ነው። ብርዱ ሊጎዳት ይችላል።
ዶክተሩ ያለውን ሰምተሃል አይደል እንዴ? ለህይወቱ የሚያሰጋው ነገር የለም ብሏል። ምን አለበት አንድ ዋስ ሆኜ ይዣት ብሄድ።
ነገ ፍርድ ቤት ከቀረበች በኋላ።
ግዴታ ፍርድ ቤት መቅረብ አለባት? የማታውቀው ሰው እኮ ነው፣ በስህተት እኮ ነው።
የማታውቀው ሰው ቢሆን በስህተትስ ቢሆን የሰው ደም እንደዚህ በከንቱ ሜዳ ላይ መፍሰስ አለበት እንዴ? ይሄ እኮ ወንጀል ነው።
እና የፈነከተ ሁሉ ፍርድ ቤት ይቀርባል እያልከኝ ነው?
ህጉ እንደዛ ነው የሚለው።
እሺ፣ የሚለበስ ይዤላት እመጣለሁ።
እኔ ጋር ቢልኩትም ተቀብዬ እሰጣታለሁ አለሁ።
የተፈነከተውን ሰው ጠዋት ማየት እፈልጋለሁ። ያንተን ፈቃድ ማግኘት ይኖርብኝ ይሆን? ይሰማሻል ሳርዬ?
ትራፊኮች እየመጡብኝ ነው። በእናትሽ እንዴ አንቺ በጠዋት ታስቆልጅ ነው እንዴ?
ታዲያ ለምን አንድ አፍታ አቁመሽ አታናግሪኝም?
ቆይ እሺ አንዴ። ቆይ አንዴ ታገሽኝ ኮኪ፣ አንዴ ታገሽኝ። እሺ ይኸው አቆምኩልሽ። ምንድን ነው?
አንድ ችግር ተፈጥሯል።
ምን?
አንዱዓለም ሳህሉ ይኸውልሽ፣ ስሚኝ ሳርዬ፣ አሁን ወደ የካቲት 12 እየገባሁ ነው። ከዛ እንደወጣ ደግሞ ፍርድ ቤት ሄዳለሁ።
ለምን? ምንድን ነው ነገሩ ኮኪ?
ለሰው ዋስ ሆናለሁ የምልሽን ብቻ አድርግልኝ ሳርዬ። ይኸውልሽ ዝርዝሩን ስመለስ።
እሺ ወይ እሺ፣ ምን ላድርግልሽ? ልምጣልሽ?
No, no, no፣ አልፈለግም። ፕሮፌሰር ሞላ ጋር ሄደሽ የግማሽ ቀን ፍቃድ ብቻ ጠይቂልኝ። ለምናልባት እንጂ እኮ ልመለስም እችላለሁ። መሸፈን የምችሉትን ያህል አንቺና ጆኒ ሸፈንልኝ። እሺ ሳርዬ፣ ቻው ቻው። እሱ ጋር የነበረው ሰውዬ?
እኔ እንጃ፣ ሰው አልነበረውም፣ ግን ጉድ ጉድ ሲባል ነበረ። ምን እንደሆነ አላወቅኩኝም።
ጤና ይስጥልኝ።
ጤና ይስጥልኝ።
ዶክተር ኮከብ እባላለሁ። ትናንት ማታ ከአንድ ፖሊስ ጋር።
አውቄሻለሁ። ሐኪም ነሽ እንዴ?
አዎ። የማታ የተፈነከተውን ሰውዬ ላየው መጥቼ አልጋው ላይ የለም።
የዚህ ሰውዬ እንቆቅልሽ ማን እንደሚፈታ አላውቅም።
በደንብ ሳይነጋ ነው የወጣው። ፖሊሶችም መጥተው ነበር። እኛም ግራ ገብቶናል። ጣጣ ሳያመጣብን ይቀራል ብለሽ ነው ዶክተር?
ምን ላድርግ? ማንን ልጠይቅ?
ማን ትጠይቂያለሽ? ተነስቶ ጠፋ ጠፋ። ወዴት እንደሄደ ማናየውና።
እሺ፣ አመሰግናለሁ።
ምን ሆነሻል? እያናገርኩሽ እኮ ነው።
ምን ሆንኩ?
ያስቀየምኩሽ ነገር አለ?
አንቺ ደግሞ እንደው
ይሄን 2-3 ቀን ልክ አይደለሽ። ምን ሆነሽ ነው?
ይግቡ። ልክ ልወጣ ስል መጣሽ።
ሰውየው እኮ ሆስፒታል ውስጥ የለም።
አውቃለሁ። ባልደረቦቻችንን በጠዋት ልከን ነበር፣ አንቺንም ለመጠበቅ ጭምር። እሱ ግን በሌሊት ሄዷል።
እኔ እኮ አላምንሽም። መቼ? የት ነሽ አሁን? Okay፣ እሺ፣ መጣሁ መጣሁ መጣሁ።
Hello hello፣ ኮማንደር።
እንደምን አረፈድሽ ኮከብ?
እግዚአብሔር ይመስገን።
ምነው ደህናም አይደለሽ እንዴ?
ለአንድ ጥብቅ ጉዳይ ፈልጌዎት ነበር። መገናኘት እንችላለን?
መቼ? አሁን?
ዛሬ።
ወይ መልካም
በታሪኬ እናቴ ደህና አደርሽ?
መልካምዬ፣ እንዴት ደህና ዋልሽ? ግቢ ግቢ። አይ ውይ መልካም ይቅርታ አድርጊልኝ። እሱን ፍራሽና ብርድ ልብስ ደጅ አቆየው።
ለምን?
ከእስር ቤት አይደል የመጣው? በውሃ እስኪቀቀል ድረስ እዚሁ ይቆይ መልካምዬ።
እውነት ብለዋል። እንግዲያውስ እኔም ልብሴን ልቀይርና አብሬ እዚህ ላስቀምጠዋ።
ይሻላል፣ ከሌላ ልብስ ጋር እንዳይቀላቀል ነው።
እሺ እማዬ፣ ልክ ነው። በቃ መጀመሪያ እኔ ራሴ ለቅለቅ ብዬ አብሬ እቀቅለዋለሁ ልብሴን።
ጥሩ። እሺ፣ እሺ፣ ግቡ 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 ግቢ መልካም።
ያኮረፍኩት ባንቺ አይደለም፣ ደግሞ በሆነ ነገር ከፍቶኝ ነው እንጂ አኩርፌ አይደለም።
እና በሆነ ነገር ሲከፋሽ ጓደኛሽን ታማክሪያለሽ እንጂ ታኮርፊያለሽ?
ከሰው ጋር ማውራት አስጠላኝ፣ ሁሉ ነገር አስጠላኝ። ሰው ያስጠላል።
በምን ምክንያት?
አንቺ ባልሽን ትወጂዋለሽ፣ ባልሽ አንቺን ይወድሻል። ቤተሰቦቹ ከጠሉሽ እንዴት ይዘለቃል?
ስለምን እንደምታወሪው?
ስለማን ማውራ ይመስልሻል? ስለ ተኪኗ። ሌላ ባል አለኝ እንዴ?
ባሌ ለማለት ትንሽ የቸኮልሽ አይመስልሽ?
ምን ቀረን? አብረን እንበላለን፣ እንጠጣለን፣ እንተኛለን። መጋባታችንን አውጀን ሰው ካላበላን ባልና ሚስት አይደለንም ማለት ነው።
በከፊል እንደሱ ነው። የተኪ ቤተሰቦች ስላልወደዱሽ ነው ክርክር?
አዋ።
ምንሽ ቤተሰቦቹ እዚህ ናቸው እንዴ?
ስንቴ ነው የምነግርሽ? ከሁለት እህቶቹ ጋር አብሮ እንደሚኖር አልነገረኝም። እናት አባቱስ አላውቅም።
እና እህቶቹ ናቸው ያልወደዱሽ?
ምን እንዳዩብኝ አላውቅም። በተለይ ታናሽ እህቱ ጥምድ አድርጋ ይዛኛለች።
ስላዩብሽ ስላላዩብሽ አይደለም። ይህ እኮ የተለመደ ነገር ነው። ስንሰማው ስናየው የኖርነው ነገር። የባል ወገን ሚስትን ይጠምዳል፣ የሚስት ወገን ደግሞ ባል።
ለምንድን ነው ዝም ብሎ የራሳቸውን ኑሮ የማይኖሩት? ቆይ ተኪ እኔን ባያገባኝ ሌላ ሴት ማግባቱ ይቀራል? እነሱን አያገባቸው። ዘላለሙን ሳያገባ እንዲሁ አይቀርም።
ዘላለሙን ባያገባ ደስታቸው ነው።
ለምን?
አላውቅም፣ ግን እኮ ያንቺን ቤተሰብ እንደዛው ነው።
ኧረ በእናትሽ ተይ።
አዎ፣ የሁላችንም ቤተሰቦች የፍቅር ወይም የጥቅም ተጋሪ አይፈልጉም። ፍቅረኛ ስትይዢ ወይም ትዳር ስትመሰርች አንዱ ፈተና ያለ። በተለይ የወንድ ቤተሰቦች በጣም አስቸጋሪዎች ናቸው።
እንዴት ነው የሚገፋው ታታዬ? እንዴት ነው የሚዘለቀው?
ገና ምኑ ተጀመረና። እስቲ ትንሽ ታገሽ። ምናልባት ከጊዜ ብዛት ጸባይሽን ስታውቀው ትወድሽ ይሆናል።
እኔ ግን ታታዬ ሙች ነገ ከነገ ወዲያ ቤታቸው ሲሄድ እንደ በቀደሙ ካየችኝ ዘልዬ ነው ማንቃት።
ኖር ዶክተር፣ እንዴት ነሽ?
እና ቀጠሮ መቼም ዝንፍ አይልም።
ምን ይደረግ፣ አንዳንዴ እንደዚህ ነው። ቁጭ በይ።
እንዴት ኖት?
ደህና ነኝ። ምን ይምጣልሽ?
አይ ምንም አልፈልግም።
አንድ ነገርማ ውሰጂ።
ወስጄ ስለመጣሁ ነው።
ውሃ ወይ አምቦ ውሃ ምረጭና ውሰጂ። እንዴ።
እሺ ውሃ ይሆናል።
መክሰስ ነገርስ?
No thanks።
Okay።
እንዴት እንዴት ነው ነገሩ? የድሮ ባልን አናት በዘነዘና ተርትሮ በአንዲት ቀን አዳር መፈታት።
እማዬ፣ የድሮ ባሌን እኮ አይደለም የፈነከትኩት።
ታዲያ ማንን ነው?
እንጃ አላውቀውም። እትዬ ግን ታውቀዋለች። አንዱ አለም ነው ሲሉ ስሙን ሰምቻለሁ።
አንዱ አለም?
አዎድ።
እና ሚሻ ያውቀዋለሁ አለች። እና ታዲያ ለምንድን ነው የሚሰልለን?
እንጃ እማዬ።
እንዴት እንዴት ነው ነገሩ? የድሮ ባሌ አይደለም ነው የምትይው?
እኔማ እሱ መስሎኝ አንጀቴን አራስኩ ብዬ ነበር።
ደግ አይደለም። እሱስ ቢሆን የህግ ባልሽ የልጅሽ አባት ነው፣ ሞት ይገባዋል።
ለታሪኬ።
ሁለተኛ እንደዚህ እንዳታርጊ። ሁለተኛ።
እሺ እናቴ፣ እሺ።
ሰው ከገደልሽ እንደምትሞቺ አታውቂም?
እሺ አልኩ እኮ።
አንቺ ግን ለኔ አታውቂም።
እንዲህ ለታሪኬ እሺ አልኩ እኮ። ሁለተኛ ይህንን አላርግም። እሺ ለዛሬ ይቅርታ አድርጊልኝ። ለዛሬ ብቻ ይቅርታ አድርጊልኝ። እሺ እናቴ። ትምህርት እንዴት ነው? አጠናሽ?
እስር ቤት እንዴት ነበር?
መጥፎ ነው እናቴ፣ ለጠላትሽም አይስጠው።
ላስረዳህ ቴዲ።
መተሽ አስችሎሽ ውለሽ አደርሽ?
ልንገርህ።
ቆይ ሞባይልሽን ያጠፋሽው እኔ እንዳላገኝሽ ነው እንዴ?
አይደለም ቴዲ።
ላውቀው የሚገባ ነገር አለ እንዴ? ልታገኝ ካልፈለግሽ ችግር የለውም።
ከአምቦ እንደመጣው ኢንተርኔት ቤቱን ስቀይር ነበረ። በእናትህ ስማኝ።
ስለ አንዷለም ሳሎል ጠይቆት ነበር። ዛሬ የአባዬን አናግሪው ብላኛለች። አንዷለም ለምን ታሰረ? መቼ ታሰረ?
ስትደውይልኝ ለዚህ ጉዳይ እንደሆነ ገምቻለሁኝ። ሰው በመግደልና በማቁሰል ወንጀል ነው ተከሶ እስር ቤት የታሰረው።
ሰው በመግደልና በማቁሰል ለምን?
ምክንያቱን አላቅም። እዚህ ዝርዝር ውስጥ እንኳን አልገባሁም። የገደላት ሴት ነች። ያቆሰለው ደግሞ ታላቅ ወንድሙን ነው።
ታላቅ ወንድሙ?
ተዘራ ሳህሉ ነው። እኔን ያልገባኝ የትኛው ነው አንቺን አስገድዶ የደፈረሽ?
ታላቅዬው የት ነው ያለው?
እሱ ነው።
ተዘራ ሳህሉ የት ነው ያለው ኮማንደር?
የት እንዳለ አላውቅም። ምናልባት በደንብ ከተፈለገ አድራሻውን ማግኘት ይቻላል።
መቼ ነው አንዱዓለም ሰው የገደለው?
እንግዲህ 20 ዓመት ተፈርዶበት ነው እስሩን ጨርሶ የተፈታው።
አይ 20 ዓመትማ ታስሮ ሊወጣ አይችልም። ያኔ እኔም አላውቀውም። እንዴት ሆነ?
ያመክሮ ነገር የምትባል ነገር አለች። ግድያውን የፈጸመው ከ13 ዓመት ግፋቢል ከ14 ዓመት በፊት ቢሆን ነው።
ይንገሩኝ ኮማንደር።
ምኑ ልንገርሽ?
ሁሉንም ነገር።
ብዙ ነገር እኮ የለም። ሳራ አጣራ ካለችኝ ነገሮች ዋና ዋና ነገሮቹን ለመመልከት የቻልኩት።
ተዘራ ሳህሉ ማን ነው?
ብዙ የሚታወቅ ነገር የለም። ብቻ የትምህርት ቤት ጓደኛሽ በሚኖርበት ቤት ውስጥ ጥገኛ አድርጎ አስመዝግቦት ይኖር እንደነበረ ነው የማውቀው። ይሁን እንጂ ልጁ አብሮት ብዙም የቆየ አይመስለኝም።
የቀበሌ ቤት ነው?
No፣ የራሱ የተዘራ ሳህሉ ነው።
ታዲያ የቀበሌ ቤት ካልሆነ እንዴት አድርጎ ነው ጥገኛ አድርጎ የሚያስመዘግበው?
የራስሽ ቤት እንኳን ቢሆን ጥገኛ ሰው አብሮሽ የሚኖር ከሆነ የማስመዝገብ ግዴታ አለብሽ። ይህንን አታውቂም?
አላውቅም።
ሕጉ አንዳንዴ ይላላል፣ አንዳንዴም ይጠብቃል።
ቆይ አንዱዓለም እኔ ቤት ጋር እየመጣ የሚሰልለኝ ለምንድን ነው?
መጣ እንዴ? ለምንድን ነው?
እኔ እንጃ።
እኔ አላውቅም። ብቻ እስር ቤት እያለ አንቺን ከመሳል ውጭ ስራ አልነበረውም አሉኝ። የመጣው እኮ አንቺን ፈልጎ ነዋ። ተገናኛችሁ?
አልተገናኘንም፣ ግን ተያይተናል። ምስቅልቅል ያለ ነገር ነው ኮማንደር። ቤት ያጠገብ መጥቶ ነበር። ሰራተኛዬ ፈነከተችው። ፖሊሶች ደግሞ ሆስፒታል ወስደውት ማታ አየሁት። ጠዋት ተመልሼ ስሄድ የለም፣ ጠፋ።
በቃ ጠፋ።
ጠፋ። ቆይ ለምንድን ነው እኔና ቤተሰቤን የሚያሰጋን ነገር አለ?
በግምት መናገር ይከብደኛል ዶክተር።
እሺ ምን ላድርግ?
መጠንቀቅ አይከፋም።
እኮ እንዴት?
እስቲ ቢሮ ስገባ አንዳንድ ነገሮችን ለመመልከት እሞክራለሁ። ደህንነትሽን በተመለከተ ጥንቃቄ ለማድረግ ጥረት አደርጋለሁ። ግን የልጅሽ አባት ወንድምየው ነው?
ምን ነው? ለምን ጠየቁኝ?
Hi።
እንደዚህ ትጨክናለህ?
የምዬ ላብ እያሉ።
እንዴት?
ያንቺን ጥፋት በእኔ ላይ ታላኪያለሽ እንዴ? ቆይ ማናችንን ጥፋተኛ? ምን ያደረኩሽ ነገር አለ?
ምንም።
አዲስ አበባ ሄደህ ጠብቀኝ ብለሽ ከአምቦ አባረርሽኝ። ቁጭ ብዬ ጠበቅኩሽ፣ ዘጋሽኝ።
ስንገናኝ አስረዳሃለሁ። ምክንያት ለመደርደር ፈልጌ ግን አይደለም። ግን ለማንኛውም ይቅርታ። እሺ።
እሺ።
አሁን ምን እየሰራህ ነው?
እያነበብኩ።
እየጠጣህ ነው ማለት ነው?
አዎ።
ይቅርታ ካደረክልኝ አምቦ ከመሄዴ በፊት ላገኝህ እችላለሁ።
ገና ከመምጣትሽ ተመልሰሽ ልትሄጂ ነው?
በየ2ና በየ3 ቀኑ ራሄልን እየሄድኩ መጠየቅ አለብኝ።
አንቺ ናፍቀሽኛል እኮ።
እኔም።
አንገናኝም?
ታዲያ ማንም ቢያለ።
ምን ፈልገህ ነው?
አንቺን።
እየተከታተልከኝ ነው?
አዎ የኔ ቆንጆ ወርቅ ልጅ እኮ ነሽ። ወርቅ የሚጠላ ማን አለ ብለሽ።
ማን ነው እንደዚህ ያደረገ? ሰው ጨካኝ ሆኗል። ዝም ብሎ መበርገድ ነው። የሰው አናት ዱባ ይመስላችሁ ይሆን? አቤት አቤት፣ ደም ፈሷ ለማለቁ። በምንድን ነው የመቱህ? ክፍል ስንጥቅ እኮ ነው ያደረጉህ። አይኖችህን ከዚህ ጋር ላያቸውም ብለህ ነው? የፈጣሪ ያለ ማጅራት መቾች ናቸው እ
ትቀይርልኝ?
እየቀየርኩልህ ነው። ግን ምን ቢፈልጉ ነው እንደዚህ ያደረጉ?
እሱን ሳገኛት እጠይቃታለሁ።
ማንን?
ኮከብ፣ ዶክተር ኮከብ።
የፈነከተችናት ዶክተር ኮከብ?
የፈነከተችኝ ወይ ያስፈነከተችኝ አላውቅም፣ ግን ቶሎ ቀይርልኝና ሄጄ እጠይቃታለሁ።
አሁን እሷ ጋር ነው የምትሄደው?